እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ። እስመ መጽአ ነው ሰው ሆኖ አድኖናልና ዘኢይትነገር ላለው። አንድም እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ። እስመ መጽአ ነው ሰው ሆኖ አድኖናል እኮን። በጥንተ ተፈጥሮ አብ መንፈስ ቅዱስ አዳም ስሑት ፍጥረት ነውና አይፈጠር አሉ። ወልድ ቢስትም እኔ እያዘዋለሁ ይፈጠር ብሎ አዳም ተፈጠረ። አዳም ቢስት መጽአ በኩርህ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይእዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ላዕሌሁ ለመላከ ሞት ካለው ከዘሩ ተኀበዮ ለብእሲ እምቅድመ ይፍጥሮ የሚል ጥሬ ዘር አግኝተው ተነስተዋል። እሊህንም ሊቁ ቅዱስ ዮሐንስ ዘቡርልስ በሃይማኖተ አበው እመቦ ዘይብል ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በ11ኛው ግዘት ያነሳቸዋል። አንድም እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ። እስመ መጽአ ነው ሰው ሆኖ አድኖናልና። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና ፍጽምት የምትሆኝ እመቤታችን የድንግልናሽ ክብር ፍጹም ነው፣ ገናና ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል መንፈስ ቅዱስ በጸጋ ቢያድርብሽ። አንድም እግዚአብሔር ወልድ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕርይ ቢሆን ቢዋሃድ ባለሟልነትን አገኘሽ። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። ውስቴታ ለሰማይ ነው። ከምድር እስከ ሰማይ ደርሳ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሶርያ ሲሄድ ሎዛ ሲደርስ ጊዜው መሸበት። ከጎዳና ፈቅ ብሎ ደንጊያ ተንተርሶ ተኛ። የወርቅ መሰላል ከምድር እስከ ሰማይ ደርሳ ከላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ራእይ ያያል። ዛቲ ይእቲ ኆኅታ ለሰማይ፣ የሰማይ ደጅ ይህች ናት። ዝየ ይትሐነጽ ቤተ እግዚአብሔር፣ በዚህችም ቤተ እግዚአብሔር ይሠራባታል ብሎ ትንቢት ተናገረ። ሲሄድ ዘይት አፍሶባት ሂዷል። ሲመለስ ወይን አረብርቦባታል። ለጊዜው ከ48ቱ ሀገረ ምስካይ አንዱ ተሰርቶባታል። ይህ ምሳሌ ነው። ሰዋስው የእመቤታችን፣ ዙፋን የማኅፀኗ፣ ደንጊያ የትንቢተ ነቢያት። እመቤታችን በትንቢተ ነቢያት ጸንታ ብትገኝ አምላክን የመውለዷ ምሳሌ መላእክት ሲወጡባት ሲወርዱባት ማየቱ በዓለማቸው በኢየሱስ ክርስቶስ ተስበው ማኅፀኗን እንዳለም አድርገው 9 ወር ከ5 ቀን ቅዱስ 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 እያሉ ሲያመሰግኑ ኑረዋል። ድንግል ታደንን ርእሳ መንገለ ከርሣ ወትሰምዕ ቅዳሴ መላእክት እምኀበ እግዚአብሔር ከመ ወላዲተ አምላክ ይእቲ እንዲል። አንድም ሰዋስው የመስቀል ንጉሥ የወልደ እግዚአብሔር መላእክት ሲወጡባት ሲወርዱባት ማየቱ ጌታ ሰው ከመሆኑ አስቀድሞ ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ አይወጡም አይወርዱም ነበር። ጌታ ሰው ከሆነ ወዲህ ግን ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና። ጊዜ 9 ሰዓት የዐርጉ መላእክት ምግባሮ ለሰብእ ኀበ ክርስቶስ ንጉሠ ስብሐት እንዲል። አንድም ያዕቆብ የቀሳውስት ደንጊያ የምዕመናነ አሕዛብ ዘይት የጥምቀት ምሳሌ። አንድም ያዕቆብ የሊቃነ ጳጳሳት ደንጊያ የታቦት ዘይት የሜሮን ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።